አሰላሙ ዓለይኩም ወራህመቱላሂ ወበረካቱ። የዒልሙ ባህር ኢማም አነወዊ። ሰዎች እነሱን ሸይኽ፣ ኢማም፣ ዓሊም፣ ዓላማህ፣ ፈቂህ፣ ዓቢድ፣ ዛሂድ ብለው ይገልጿቸዋል። ይህ ሁሉ የሲፋ ወይም ጸባይ መጠሪያ ግን ሲያንሳቸው ነው እንጂ መቼም አይመጥናቸውም። ሙሉ ስማቸው አቢ ዘከርያ ሙሕይዲን የሕያ ቢን ሸረፍ ቢን ሙሪ ቢን ሐሰን ቢን ሁሰይን ቢን ሙሐመድ ቢን ጁምዓ ቢን ሒዛም አልሒዛሚ አነወዊ አዲመሽቂ ይባላል። በነገራችን ላይ ሙሕይዲን የተባለው ስማቸው ቅጽል ነው። አላህ በሳቸው ሰበብ ዲንን ሕያው አድርጓልና ሰዎች ዲንን ሕያው ያደረገ ብለው ሰየሟቸው። ደግሞም አቢ ዘከርያ ያሏቸው ዘከርያ የሚባል ልጅ ስላላቸው ሳይሆን በዚያ ጊዜ ትልልቅ ዑለሞችን ልጅ ባይኖራቸው እንኳን የአንድን ሰው አባት እንደሆኑ አድርገው ቅጽል ስም ይሰጧቸው ነበር እንጂማ ኢማሙ ነወዊ መች ልጅ ወለዱ? እረ እንደውም ጭራሽ አላገቡም። አብዛኛው ሰው የሚያውቃቸው ለቀብ ወይም ቅጽል ስም ደግሞ ነወዊ በሚለው ነው። ይህም በተወለዱበት መንደር ስም የተሰየመ ነው። የተወለዱት በወርሃ ሙሐረም በ631 ሂጅሪ አቆጣጠር ነዋ በምትባል የሻም መንደር ውስጥ ነው። ነበር እያልኩ ማላወራው ሁሌም ሕያው ስለሆኑና አሁንም ድረስ አብሮን ስላሉ ነው። አላህስ ሞቱ ብለህ አታስብ አይደል ያለው። እናም ወላጆቻቸው በእስልምና ስነ ስርዓት ኮትኩተውና አንጸው በአደብ በተዝኪያ እንዲያድጉ አደረጓቸው። የአላህንም መጽሐፍ ቁርአንን ገና በጨቅላ ዕድሜያቸው እንዲያነቡ አደረጓቸው። የዒልሙ ባህር ኢማም አነወዊ በዚህ ምርጥና የተቃና አስተዳደጋቸው የተነሳ ገና በሕፃንነታቸው የታላቅነታቸውን ምስክርነት ይሰጥ ዘንድ አያሌ ክስተቶች ተከሰቱ። ከእነዚህም ውስጥ ከዕድሜያቸው 7 ዓመት ሲሆናቸው በወርሃ ረመዳን በ27ኛው ሌሊት አባታቸውን እኩለ ሌሊት ካለፈ በኋላ ቀሰቀሷቸውና አባቴ ሆይ ይሄ ቤቱን የሞላው ኑር ወይም ብርሃን ምንድን ነው ሲሉ ጠየቁ። ሁሉም የቤተሰብ አባላት ተነሱ። ግና አንድም የሚታይ ነገር አልነበረም። እሳቸው በዛ በጨቅላ ትንንሽ አይኖቻቸው ቤቱን የሞላውን ብርሃን ያያሉ። ከእሳቸው ውጪ ግን ለአንዱም የቤተሰብ አባል አይታይም። ይህን ጊዜ አባትየው አወቅኩኝ፣ ይህ የሌለቱል ቀድር ምልክት ነው አሉ። ሱብሃን ጉድ! ገና በ7 ዓመታቸው ነው እንግዲህ የተባረከውን ሌሊት ምልክት ያዩት። ከዕድሜያቸው 10 ዓመታት ሲሆን ቁርአንን ሙሉውን በቃላቸው ሐፈዙ። ያ ጣፋጭ አንደበታቸው ግና በወጉ እንኳን ሳይላመድ የአላህን ቃል አጨቁበት። ልባቸው በብርሃን አቅላቸው በጸዳል የተሞላው እንግዲህ ያኔ በትንሽ ዕድሜያቸው ነበር። አባታቸው ሱቅ ነበረው። እነሱ ግን በአባታቸው ሱቅ በመሸጥ በመለወጥ busy ከመሆንና ከልጆች ጋር ከመጫወት በጨቅላነታቸው ወደ ዒልምና ዙህድ ዱንያን ችላ ማለት ያደላሉ። በወቅቱ የነበሩት ይህ የነውይ ነገር የተገለጠላቸው ሼኽ ያሲን ቢን ዩሱፍ የተባሉ ይናገራሉ። እንዲህም ይላሉ፣ በልቤ ላይ ለሰው ውዴታ አረፈብኝ። ቁርአን ወደሚያቀራው ኡስታዝም ሄድኩና እንዲህ አልኩት፣ ይህ ሕፃን ልጅ የዘመኑ ዓሊምና ዛሂድ ይሆናል፣ ሰዎችም በእርሱ ይጠቀማሉ ብዬ ስለው እርሱም አንተ ኮከብ ቆጣሪ ነህ ወይ ብሎ ሲጠይቀኝ እኔም አይ እኔ አላህ ያናገረኝ ነው የተናገርኩት አልኩት ይላሉ። ይህ ከሼኽ ያሲን ቢን ዩሱፍ አልሙራኩሺ ተዘገበ። ኢማም አነወዊ እንዲህ ገና በሕፃንነታቸው በብዙሃኑ ሰው አከበራቸው። ወደፊትም ትልቅ ተስፋን የሰነቁ ውድ የእስላም ልጅ እንደሆኑ ተነበየ። የአባታቸውን የተርቢያ መንገድ እየተከተሉ ዕድሜያቸው 18 ዓመት ሲሞላ በ649 የሂጅሪ አቆጣጠር በዒልሙ ባህር ሊሰምጡ፣ በተቅዋው ማዕበል ሊንሳፈፉ፣ ከዙህዱም ከወርዑም ከተዋድዑም ሊቋደሱ፣ ሀያታቸውን ኡማውን በማገልገል ለመጨረስ የተወለዱበትን ቄ ጥለው ያሳደጓቸውን እናትና አባታቸውን ተሰናብተው ወደ ዲመሽቅ ወይም ሻም ጓዛቸውን ሸከፉ። ዲመሽቅ ከተማ እንደገቡ የረዋህያ መድረሳን ተቀላቀሉ። ታዲያ ይህ መድረሳ ቆራጦችን እንጂ እጅግ የሚፈታተን ሐያት ነበር። በዙህድ የተሞላ፣ ቀን ሌሊቱን በሙሉ በቂርአትና በሙጣላ የሚወጠሩበት። ኢማሙ አነወዊም ስለዚህ ሐያታቸው አጂብ የሆነ ንግግር ይናገራሉ። 2 ዓመታትን ሙሉ ጎኔን ምድር ሳላስነካ ተጋድሜ ሳልተኛ ታዲያ በየዕለቱ 12 የሚሆኑ የተለያዩ ደርሶች ወይም ትምህርቶች በሚሰጡበት ተቋም ጎንን ማሳረፍ ከባድ ነው። አዎ፣ በየቀኑ 12 የዒልም አይነቶች በመድረሳ ኡስታዞች ይሰጡ ነበር። ጊዜያቸው ሁሉ የሚጠፋው በመቅሰም ብቻ ነበር። እያንዳንዷ ሽርፍራፊ ሰከንድ በዋዛ ማሳለፍን በእጅ አይሉም ነበር። እንደውም አንዴ ምን ሆነ መሰላችሁ? ከእነርሱ አንደበት እንስማ። አንድ ጊዜ ላሉ ኢማም ነወዊ፣ ቀልቤ ላይ የሕክምና ጥናት ወይም ጢብ ላይ ትኩረት ለማድረግ ሐሳብ ብልጭ አለብኝ። ቃኑን የተባለ በሕክምና ዙሪያ የሚያውጠነጥን ኪታብን ገዛሁና በእሱ ጊዜን ማሳለፍ ጀመርኩ ይላሉ። ይህን ጊዜ ቀልቤ ጨለመብኝ። አንድ ቀንን በሌላ በአንዳች ነገር ሳላሳልፍ ጊዜም በዚህ ብቻ ማጥፋት ጀመርኩ። በጉዳዬ ላይ አሰብኩ። ለራሴም እንዲህ አልኩት፣ ምንድን ነው ጉዳዩ? ምንድን ገባብኝ? ይላሉ። ይህን ጊዜ አላህ አሳወቀኝ ቀልቤን መጨለሙንና የመደበቱን ምክንያት በሕክምና ዘርፍ ላይ busy መሆኔ እንደሆነ የገዛሁት ኪታብ መልሼ ሸጥኩት ይላሉ። ከቤቴ ውስጥም ስለ ሕክምና ወይም ጢብ የሚገልጽንና ከእርሱ ጋር ግንኙነት ያለውን ነገር በሙሉ አወጣሁ ይላሉ። ያኔ ቀልቤ ተረጋጋ፣ ወደ ነበርኩበት አቋምም ተመለስኩኝ ይላሉ። ወረዲየላሁ አንሁም። ክፍል 2 ይቀጥላል። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።